በሐሰት ምስክር፣ በቅናት ጫጫታ፣ በነውረኞች ስድብ፣ በክፋት ድንፋታ እውነት እስኪሰቀል
የዐቢይ ጾም ቀናት ለምን 55 ሆኑ የሚል ጥያቄ።
ገንዘብ ከእናንተ ጋር የሚቆየው ለጥቂት ጊዜ ነው። ዘመድ ከእናንተ ጋር የሚቆየው ለጥቂት ጊዜ ነው። ጓደኛ ከእናንተ ጋር የሚቆየው ለጥቂት ጊዜ ነው።
ልጅ ያጣችሁ ሰዎች ካላችሁ ስትለምኑ አብራችሁ ልጅ ስጠኝ ብቻ ተብሎ አይጸለይም። በልቶ የማይጠግብ፣ ተነግሮ የማይሰማ፣ እግዚአብሔርን የሚክድ፣ በእናንተ የሚያስፈርድ ልብ የሌለው ብቻ ልጅ ሊሰጣችሁ ይችላል። እግዚአብሔር እንደዚህ አድርጎ አይሰጥም። ሰይጣን ግን እንዲህ ያደርጋል እንጂ። ስለዚህ ምንድን ነው የሚባለው? የማይረባ ልጅ ከሆነ ማህፀኔን ዝጋው ነው የሚባለው። የሚረባ ልጅ ከሆነ ግን ስጠኝ፣ አንተ ጋር በቀኝ የሚያቆም ልጅ ስጠኝ። አያችሁ፣ ልጅ ያጸድቃል። ልጅ ውለዱ። ያገባችሁ ሰዎች ልጅ ውለዱ። ማምላክን ደግሞ አግብታችሁ ሲያበቃ ሳትወልዱ ቁጭ አትበሉ። ልጅ ማሳደግ ራሱን የቻለ ቅድስና ነው፣ አገልግሎት ነው። ልክ እንደ ክህነት፣ ልክ እንደ ምንኩስና፣ እንደ ዲቁና ልጅ ማሳደግም አንድ የቤተ ክርስቲያን አገልግሎት ነው። እግዚአብሔርን የማምለክ አንዱ ክፍል ነው። ልጅን ማሳደግ እንደ ሰዓታት፣ እንደ ቅዳሴ የቤተ ክርስቲያን አገልግሎት ነው። ዝም ብሎ እንደ በሬ እያደለቡ ማሳደግ አይደለም። እያስተማሩ ማሳደግ ጽድቅ ነው። ተርቦ ተጠምቶ ማሳደግ በልጅ ይጸደቃል እኮ፣ አታውቁም እንዴ? አዳም እኮ በልጁ ነው የጸደቀ አይደለም እንዴ? ድንግል ማርያም የማን ልጅ ናት? የአዳም። ከድንግል ማርያም ማን ተወለደ? ክርስቶስ ነው። አዳም በልጁ ጸደቀ። ጥሩ ልጅ ካላችሁ እናንተ ያጎደላችሁን ልጃችሁ አስተምሮ ጸልዮ ይሞላላችኋል።
የዐቢይ ጾም ቀናት ለምን 55 ሆኑ የሚል ጥያቄ በዘወትር ብርሃን ሚዲያ በኩል ደርሶን ነበረ። ምንም እንኳን ጌታችን ኢየሱስ ክርስቶስ የጾማቸው የዐቢይ ጾም ቀናት 40 ቢሆኑም አባቶቻችን ሐዋርያት ግን 15 ቀናትን ጨምረውባቸዋል። ይህም ምክንያቱ ለምንድን ነው ቢባል ምንም እንኳን ቅዳሜና እሁድን ከጥሉላት ምግባት ብንከለከልባቸውም በሰዓት ተወስነን የማንጾማቸው ስለሆኑ በዐቢይ ጾም ውስጥ ያሉትን 15 ቅዳሜና እሁድ ለማካካስ ተብለው 15 ቀናት ጭማሪ በመጀመሪያውና በመጨረሻው ሳምንታት ላይ ስለተጨመሩ ዐቢይ ጾም 55 ቀናት ሆኗል።
በሐሰት ምስክር፣ በቅናት ጫጫታ፣ በነውረኞች ስድብ፣ በክፋት ድንፋታ እውነት እስኪሰቀል በርባን እስኪፈታ ቢገርፉን ቢገፉን እስከ ቀራንዮ እስከ ጎልጎታ እናውቅበታለን ሞቶ ማሸነፍን ተምረን ከጌታ።
Please እንትን እንዳትሉ። በመጀመሪያ አኬ ወንድማችን ለ15 ቀን ቲክቶክ አልገባም፣ ማለትም live አልገባም፣ ቪዲዮ አልለቅም ብሏልና በጣም ብዙ ሰው ደብሮታል። በጣም ብዙ ሰው እኔም ጨምሮ። ለመሰላችሁ አሁን ቲክቶክ ላይ እኔ ቲክቶክ ላይ 4 ዓመት ቆይቻለሁ። ቲክቶክ ላይ 4 ዓመት ቆይቼ ብዙ ሰዎችን አፍርቼበታለሁ። ብዙ ሰዎችን አፍርቻለሁ። ብዙ ሰዎችን አውቄበታለሁ። ይሄ ቲክቶክ platform ላይ አሁን ላይ እስካሉኝ ጓደኞቼ ድረስ ያወቅኩት በቲክቶክ ነው። ግን እውነት ለመናገር ነው የምላችሁ፣ እግዚአብሔርን ነው የምላችሁ። እውነት ለመናገር 3 ዓመት ከ9 ወር ሙሉ አንድም ነገር መንፈሳዊ ነገር ህይወቴ ላይ ከትቼ አላውቅም። ቲክቶክ ላይ በነበርኩባቸው ዓመታት ነው የምላችሁ። ይሄ የኔ ነው። እኔን የሚመስሉ በጣም ብዙ ሺህ ብዙ ሺህ ሚሊዮን ሰዎች አሉ። 3 ዓመት ከ9 ወር መንፈሳዊ ነገር life ኤ ላይም የለም፣ life ኤ ላይም የሚታይ አይደለም። ገብቷችኋል? ግን ልክ 3 ዓመት 9 ወር በኋላ ያው 4 ዓመት ስለሆነኝ ይሄንን 2 ወር መንፈሳዊ ህይወትን ገብታችኋል፣ መጽሐፍ ቅዱስ ማንበብን፣ እውነትን መፈለግን ያወቅኩባቸው ሰዎች አሉ እዚህ ቲክቶክ። አንደኛውና ዋነኛው አኬ ነው። ይሄ ለእኔ ነው። እንደኔ የሚመስሉ በጣም ብዙ ሰዎች አሉ። እንደኔ የሚመስሉ እሱን ትምህርቱን ከመውደድ፣ personality ውን ከመውደድ ገብታችኋል። ብዙ ነገር ያወቅኩበት ሰው ነው ለእኔ በግሌ እና ብዙ ተጽዕኖ አለ። Social media ላይ ስትሆኑ፣ social media ላይ እንዳለ ሰው ሆኜ ሳወራችሁ፣ social media ላይ ስትሆኑ ብዙ ተጽዕኖ Like እንትን ይላችኋል። እኔ ቅርብ ጊዜ ነግሬያቸዋለሁ። በጣም ከፕሮቴስታንት ወንድም እህቶቼ ብዙ ነገር ይላክልኛል። Like እንደዚህ እንደዚህ እኔን አይምሮ እንዲነካኝ እንዲሰማኝ እኔን ማለት ነው። የእናትን ሃይማኖት ትተህ እናት like የእኔ ስስ ጎኔ እናቴ ስለሆነች ያንን ለመጠቀም ማለት ነው። በ mother side የሚመጣሉ እንዴት እንደዚህ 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 በቃ ገብቶሻል። እንዴት አንተ social media ላይ ያደግክበትን እምነት ትሸጣለህ እስከ መባል ማለት ነው። በጣም like ለራሴ ጭንቀት ውስጥ ከመግባት ሰውን እንዴት ወደ ሲኦል እንዲገባ መንገድ ትሆናለህ ምናምን የሚባሉ text ኦችን ነው የምነግራችሁ። ይሄ ሁላ በጣም ብዙ ትችቶች አሉ social media ላይ ስትሆኑ። እግዚአብሔር ካልረዳ handle ማድረግ አትችሉም፣ ትጠፋላችሁ። በቃ እንዲህ እኔ ምን አገባኝ ብላችሁ እንደዚህ አይነት social media ላይ ምን አደርጋለሁ በቃ life ኤን አልኖርም እንዲህ ብላችሁ መውጣት እስከ ማሰብ እንደዚህ አይነት ህይወት ውስጥ ትገባላችሁ። አሁን እኔ አላቅም፣ አኬ ጋ የሆኑ ሰዎች የቅናት መንፈስ ከራሳቸው ጋር ያልታረቁ ሰዎች አኬ ላይ በመነሳታቸው እሱ 15 ቀን እረፍት ማድረግ አሰበ። So እናንተ አኬን የምትወዱት እኛ አኬን የምንወድ ምን ማድረግ አለብን? አሁን እሱን ና ተመለስ ወይም ሳይሆን like አንዳንድ ሰው ውሳኔ የአንዳንድ ሰው ውሳኔ ማክበር መልካም ነው። እንደኔ ይሄ ግል አስተሳሰብ የአንዳንድ ሰው ውሳኔ ማክበር ነው። ግን ስናከብር ምን እናደርጋለን መሰላችሁ? የእኔ አስተሳሰብ ነው። ከተስማማችሁ ብታረጉ የእሱ ቪዲዮዎች አሉ፣ ዩቲዩብ ላይ አሉ፣ ቲክቶክ ላይ አሉ። የእሱን ቪዲዮዎች እንደ አዲስ edit እያደረጋችሁ እንደ አዲስ ሰው ጋር እንዲደርስ like የጠፋ feel እንዳታረጉት፣ የጠፋ እስካይመስለን ድረስ ማለት ነው። እንደ አዲስ ቪዲዮዎቹን መልቀቅ፣ እንደ አዲስ ትምህርቶቹን መልቀቅ። 15 ቀኑ ሳይታወቅ ቪዲዮ for you page ላይ ይሆንና 15 ቀኑ ሳይል አኬ live ላይ መጥቶ ታዩታላችሁ። ስለዚህ አንዳንዴ የሰውን personality የሰውን ሀሳብ ማክበር መጫን አያስፈልግም። ይሄ የኔ አስተሳሰብ ነው guys። ና ተመለስ ወደ ሚዲያ ያላንተ ሳይሆን የእሱን personality አክብረን ግን የእሱን ቪዲዮዎች አሉ ወደ ታች ያልታዩ የእሱ ቪዲዮዎች አሉ፣ ዩቲዩብ ላይ ያሉ የእሱ ትምህርቶች አሉ፣ live record ኦች አሉ። So እንደ አዲስ record አድርጋችሁ ስትለቁ for you page ይሆናል። So እንደሌለ feel አታረጉትም። ከዛ በኋላ ግን 15 ቀኑን ጨርሶ ሲመጣ በጥሩ ሞራል እንደ ድሮ ሁላችንም እንማርበታለን። እኔም ቁጭ ብዬ ነው።
ይልቅስ ቅድስተ ቅዱሳን ርርተ ልቦና እማ አምላክ ወላዲተ አምላክ አማላጅቷ እማዬ ማርያምን ስሟን ማስነሳት አልፈልግም። በፍጹም በፍጹም ወደኋላ የማልመለስበት ምክንያት በእማምላክ ምክንያት ነው።
በጣም ይገርመኛል። አሁን ስለ እመቤታችን ስታወራ ራሱ የምታስቀምጥብን የሆነ ምስል አለ። አንተ ስታወራ ይገርመኛል። ዶክተር ወዳጄነህ ምንድን ነው የሚያምነው እምነት? ኦርቶዶክስ ነው? ፕሮቴስታንት ነው? ካቶሊክ ነው? ግራ ስለሚገባኝ ሌሎችም አድማጮች ግራ ስለሚገባቸው እንደው ለመጠየቅ ያህል ነው።
የእሷ አሁን በጣም የተለየ ነው። በጣም በጣም ነው የምወዳት። ምንም በቃ ምንም ይቅርታ የማልጠይቅበት ጉዳይ ነው። ጉዳይ ነው። እዛ መጽሐፍ ቅዱስ ላይ የተጻፈውን ብቻ አንብቤ ሌላ ሳልጨምር መጽሐፍ ቅዱስ ላይ የተጻፈው ብቻ። አሁን ቅዱስ ገብርኤል መጥቶ ሲነግራት የምስራቹ እንዴት ሲነግራት ወንድ ስለማላውቅ ይሄ እንዴት ይሆናል አለችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እነሆኝ የጌታ ባሪያ እንደ ቃል ይሆንልኝ አለች። የጌታ ባሪያ ያለችው ማን መሰለሽ? ራሷን ነው። The handmaid of the Lord ነው ያለችው። ራሷን በጣም ራሷን ዝቅ አድርጋ ነው። ከዛ ደግሞ ተነስታ መልእክቱን ከሰማች በኋላ ወደ አክስቷ ስትሄድ፣ ቅድስት ኤልሳቤጥ ጋር ስትሄድ፣ ከዛ ሰላም ስትላት ጽንሷ የኤልሳቤጥ ጽንሷ ልጁ ሲዘልል ስታይ፣ ከዛ ራሷ ድንግል ማርያም ቆማ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እያለች ስትናገር ንግግሯ ደስ ሲል፣ ከዛ በጣም የሚገርመኝ ደግሞ ልንገርሽ፣ ጌታ እያስተማረ በምድር ላይ እያስተማረ እየተከተሉት በገንዘባቸው የሚያገለግሉት ሴቶች ነበሩ። መግደላዊት ማርያም፣ ዮሐና፣ ሶስና ነበሩ። እዛ ላይ አታያትም እሷን። ለምን መሰለሽ? ዞር attention አትፈልግም። ራሷን ዞር ታደርጋለች። በዚህ በጣም እገረምባታለሁ። ጌታ ሞቶ ከተነሳ በኋላ ከነዛ ከካዱት ከተናገሩት ሰዎች ጋር አብራ ስትጸልይ ታያታለሽ። እና በጣም በጣም ነው የምወዳት። መጽሐፍ ጽፌ ያለው የቅድስት ድንግል ማርያም ታላቅ አእምሮ የሚል መጽሐፍ አለኝ። Character ዋን አጥንቼ ነው። በጣም ነው የምወዳት። ሳስባት ሁሉ በጣም እገረማለሁ። አምላክን በማህፀኗ የተሸከመች፣ እሱን የወለደች፣ እሱን ያሳደገች በሚገባት ክብር መከበር አለባት ብዬ አምናለሁ።
ስለዚህ ለሁሉም ክብር አለ።
አዎ።
በቃ ክርስቲያን በሚለው እንውሰድ።
የሚቆየው ለጥቂት ጊዜ ነው። ዘመድ ከእናንተ ጋር የሚቆየው ለጥቂት ጊዜ ነው። ጓደኛ ከእናንተ ጋር የሚቆየው ለጥቂት ጊዜ ነው። የእናንተ ጤንነት እንኳን ከእናንተ ጋር የሚቆየው መቃብር እስክትገቡ ነው። ለጥቂት ጊዜ ነው። በዚህኛውም ዓለም በሚቀጥለውም ዓለም ለዘላለም የማይለየን መድኃኔ ዓለም ነው። እርሱን ነው መደገፍ ያለብን። እርሱን ነው መጠየቅ ያለብን። ለእርሱ ነው መገዛት ያለብን። ለእርሱ ነው መታዘዝ ያለብን። ሁልጊዜ መከራ ቢመጣ፣ ፈተና ቢመጣ፣ ስቃይ ቢመጣ፣ ሐዘን ቢመጣ፣ ከሰማይ በታች የትኛውም ነገር በሕይወታችን ቢያጋጥመን ቶሎ ብለን ማስተዋል የሚገባን እግዚአብሔር ከኔ ጋር ነው፣ አልፈዋለሁ። ማን ከኔ ጋር ነው? መድኃኔ ዓለም ከኔ ጋር ነው፣ እሻገራለሁ። አማኑኤል ከኔ ጋር ነው፣ ድል አደርገዋለሁ ብለን ነው ማመን የሚገባን። ችግሩ ግን እኛ ህይወት ውስጥ የሆነች ነገር ስትመጣ ያለንን ነው ቅድሚያ ምንሰጠው። ገንዘብ ያለው ሰው በገንዘቡ የሚያሸንፍ ይመስለዋል። ስልጣን ያለው በስልጣኑ የሚሻገር ይመስለዋል። ዘመድ ያለው በዘመዱ የሚያልፈው ይመስለዋል። ገንዘብም ስልጣንም እውቀትም ብልሃትም ጉልበትም ኃይልም አላፊ ጠፊ ነው። ለዘላለም የሚያሻግር ማን ብቻ ነው? ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። ሕይወት በመካከላቸው ሳለ ስለ ሞት ይጨነቁ ነበር። በጣም ፈሩ፣ ደነገጡ። ከዚያ በኋላ ጌታ ሆይ አሉት። ጌታ ሆይ፣ ያው ቀኑን ሙሉ እየሰበከ ነው የዋለው። ቀኑን ሙሉ እያስተማረ ነው የዋለው። ደክሞታል፣ አንቀላፋ፣ ተኛ። ከዚያ በኋላ መጡና ጌታ ሆይ ስንጠፋ አይገድህምን? ልንሞት ነው፣ ልንጠፋ ነው፣ ውሃ ወደ ታንኳይቱ ሊገባ ነው፣ እባክህን አድነን። በሞትና በሕይወት መካከል ያለነው ታደገን አሉት። መለመናቸውም አንድ ነገር ነው። እየሰማችሁ ነው አይደለ? እስኪ እንለምነው እግዚአብሔርን። አሁን መረዳት ያቃተን ትልቁ ነገር እግዚአብሔር አባታችን ነው። እግዚአብሔር ምናችን ነው? እንደ አባትነቱ ያደርግልናል። እንጠይቅኛ። ስለ ጸሎት ባስተማረበት ክፍል የቅዱስ ማቴዎስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ ክርስቶስ ቀድሞ ካስተማረ በኋላ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችሁማል እያለ እያስተማረ ቆየና ከዚያ በምሳሌ ደግሞ ነገራቸው። እንደዚህ አለ፣ ከእናንተ መካከል አለ ልጁ አሳ ቢለምነው ለልጁ አሳውን በመስጠት ፈንታ አሳውን ትቶ ለልጁ እባብ የሚሰጥ ወላጅ አለ ወይ አለ። ኧረ በስመ አብ የለም። እነሱ ያው የሚመገቡት አሳ ስለሆነ አሳ ነው። እስራኤል አካባቢ ባህር ዳርቻ የሚኖሩ ናቸው። በሚያውቁት ነው የነገራቸው። እስኪ እኛ ጋር እናምጣውና የምናውቀውን እናስገባ። ቀጥሎ እንደዚህ አለ። ልጁ አለ ልጁ ዳቦ ቢለምነው አለ ዳቦውን ትቶ ለልጁ ድንጋይ የሚሰጥ አለ ወይ አለ። አረ የለም አሉት። ዳቦ ለጠየቀ እንጀራ ለጠየቀ ልጅ እንጀራ ይሰጠዋል። ደግሞ ለዚህ ዘመን ልጅ ተለምኖ ነው የሚሰጠው እኮ። ትምህርት ቤት ሲላክ በጣም ተለምኖ ይከለከላል ወይ አለ ክርስቶስ። አረ የለም አሉ። መለሰና እንደዚህ አለ፣ እንኪያስ እናንተ ክፉዎችና አመፀኞች ስትሆኑ ለልጆቻችሁ እንዲህ የምትራሩ ከሆነ የሰማዩ አባታችሁ እግዚአብሔር ከናንተ በላይ ስለ እናንተ ይራራል አለ። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። እንዳይመስላችሁ በጣም ብልጣ ብልጦች ስለሆንን፣ በጣም ጉልበት ስላለን፣ በጣም አቅም ስላለን፣ በጣም ማስተዋል ስለምንችል፣ ጥበበኞች ስለሆንን አይደለም የኖርነው። የሰማዩ አባታችን ምሕረት አድርጎልን በርኅራኄው ነው ዛሬ የደረስነው። ስለዚህ እናንተ ለልጆቻችሁ እንዲህ የምትራሩ ከሆነ አለ፣ ለልጆቻችሁ የምትጨነቁ የምታስቡ ከሆነ፣ ያውም አመፀኞች ሆናችሁ፣ ያውም ኃጢአተኞች ሆናችሁ፣ ያውም ክፋት ሞልቶባችሁ፣ ነገር ግን ለልጆቻችሁ የምትራሩ ከሆነ የሰማዩ አባታችሁ ከናንተ በላይ ስለ እናንተ ያስባል፣ ደግሞም ይራራላችሁ።
ክርስቲያኖች ሁላችሁም 10 10 ጊዜ copy link እያደረጋችሁ ቪዲዮን እንከታተል። ወደ ቪዲዮ።
ሁልጊዜ እያምታታኝ የሚቆይ ጥያቄ ነው የሚሆነው። እርስዎ በቅዱሳን ምልጃ ተራዳኢነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ ሆነ።
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
እኮ አይደለችም እኮ።
እቺን ጥያቄ ልጠይቅዎት። እርስዎ ኦርቶዶክስ ነው።
አዎ።
እኔ ምንድን ነኝ?
አንተ ነህ እኮ የምትነግረኝ አንተ። እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው የማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል።
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
81 ነው።
81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳይነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ። የምታምነው ከሆነ ኦርቶዶክስ አይደለህም አንተ። እውነቴን ነው የምነግርህ፣ አልስቅም። ኦርቶዶክስ የማትሆንበት ምክንያት በቅዱሳን አማላጅነት በፍትሐት የምታምን ኦርቶዶክስ አይደለችም ያለችው በታሪካችን ውስጥ። ኦርቶዶክስ እንደ ስሟ የቀናች የነጻች የሐዋርያት እምነት ተከታይ ነች። ጸሎት ሃይማኖቷን ተመልከቱ። አየህ፣ ጸሎት ሃይማኖቷ ብቻውን ይበቃል። የማርያም አማላጅነት አለው የለውም? የቅዱሳን ተራዳይነት አለበት የለበትም? ፍትሐት ምናምን አለበት የለበትም? ሐዋርያት በሰበሰቧት በምዕመናን አንድነት እናምናለን ነው የሚለው። ጸሎት ሃይማኖቱ ኦርቶዶክስ ካደረገ አንተን እመነኝ ኦርቶዶክስ ማለት ያችን አሁን ያለችው በቅዱሳን በጻድቃን በሰማዕታት በገድላት በድርሳናት በታምራት የምታ ኦርቶዶክስ
ክርስቲያን ሳይሆኑ ክርስቲያን ነን የሚሉ፣ ኦርቶዶክስ ሳይሆኑ ኦርቶዶክስ ነን የሚሉ ከእንደነዚህ አይነት ተሐድሶዎች እንድትጠበቁ መልእክቴን አስተላልፋለሁ። በመጀመሪያ ደረጃ አንድ ሰው ኦርቶዶክስ ክርስቲያን ነው ለመባል እንደ መስፈርት በመጀመሪያ ደረጃ የሚቀመጥለት የቅዱሳን ምልጃም ሆነ የመላእክት ተራዳይነት ወይንም ደግሞ ተስካር አይደለም። አስቀድመን ማወቅ ያለብን ስለፈጠረን አምላካችን ስለ እግዚአብሔር አንድነትና ሶስትነት ነው። ከዛም ደግሞ ከሶስቱ አካላት አንዱ እግዚአብሔር ወልድ በስጋ ማርያም ተገልጦ ሰው ሆነ ብለን ማመን የሚገባ ነው። አምነን ብቻ አይደለም፣ አምነን ደግሞ በአብ በወልድ በመንፈስ ቅዱስ የሚያድነውን ጥምቀት መጠመቅ አለብን። ከዛም ደግሞ የጌታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን በቤተክርስቲያን ውስጥ ልንቀበል ይገባል። ስለዚህ እነዚህ በጣም እጅግ መሰረታዊ የሆኑ ነገሮች ናቸው። ተሐድሶዎች እነዚህን ነገሮች ሳይቀበሉ የቅዱሳን ምልጃ ባለመቀበሌ እኔ ኦርቶዶክስ ነኝ ብሎ ሊናገሩ አይችሉም። በዋነኝነት ከቅዱሳን ምልጃ የሚቀድመው ቅዱስ ጥምቀት እንዲሁም ቅዱስ ቁርባን፣ የእግዚአብሔር አንድነት ሶስትነት፣ እንዲሁም የአምላክን ሰው መሆን ማመን፣ እነዚህ እጅግ በጣም ቀዳሚ የሆኑ ነገሮች እንደሆኑ ልናውቅ ይገባል። ነገር ግን ከተነሳ አይቀር ቅዱሳን መላእክት ተራዳእያን ናቸው? አዎ ተራዳእያን ናቸው። መጽሐፍ ቅዱስ እንደዚህ አይነት ነገር ይዘግብልናል። በአዲስ ኪዳንም በብሉይ ኪዳንም ያለ ጥቅስ ነው። ለምሳሌ መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ያርፋል ያድናቸውማል ብሎ ይናገራል። እንደገና በሐዲስ ኪዳን ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉም ብሎ መላእክትን ይናገራል። ቅዱሳንስ ያማልዳሉ ወይ? Of course ቅዱሳን በሚገባ ያማልዳሉ። መጽሐፍ ቅዱስም ይሄንን ነገር በሚገባ ያስተምራል። ስለዚህ ኦርቶዶክሳዊት ቤተክርስቲያን ቅዱሳን ያማልዳሉ ስትል መጽሐፍ ቅዱሳዊ መሰረት ይዛ ነው። ሐዋርያው ቅዱስ ጳውሎስ በመጀመሪያ መልእክቱ ለጢሞቴዎስ በላከው ምዕራፍ 2 ከቁጥር 1 ላይ አስቀድሞ እንደተናገረ ጸሎት፣ ምልጃ፣ ልመናን እንዲያቀርቡ ይህም ስለ ሰው ልጆች መዳን በእግዚአብሔር ፊት እጅግ ደስ የሚያሰኝ ነገር እንደሆነ ይናገራል። ስለዚህ በአንድ ቤተክርስቲያን ውስጥ ያሉ ክርስቲያኖች በሕይወት ያሉትም የሞቱትም ከጌታ የተነሳ ሕያዋን ስለሆኑ አንዳቸው ለአንዳቸው ጸሎትን ያቀርባሉ ወይም ምልጃ ልመናን ያቀርባሉ። ከተስካር ጋር ተያይዞ የምርም ለሞቱ ሰዎች ጸሎት ማድረግ አይገባም ወይ? No፣ ከዚህ ዓለም ድካም ያረፉትን ሰዎች በጸሎት እናስባቸዋለን፣ በጸሎት እናስባቸዋለን። እንዲሁም ደግሞ ከተስካር ጋር ተያይዞ ቅዱስ ጳውሎስ በመጀመሪያ መልእክቱ ወደ ቆሮንቶስ በላከው ምዕራፍ 5 ከቁጥር 5 ላይ ጌታ ያን ቀን ይምረው ዘንድ ብሎ ጌታ ምሕረትን እንዲያደርግለት በስጋ እየተለየ እየሞተ ላለው ሰው ጸሎት ሲያደርግ እንመለከታለን። ስለዚህ ተስካር የሚባለው ከዚህ ዓለም ለተለዩን ሰዎች የሚደረግ ጸሎት ነው።
ከዚህ ጋር ተያይዞ ሐዋርያዊት የሆነች ቤተክርስቲያን የቅዱሳን ምልጃ በመጽሐፍ ቅዱስ ብቻ ተገድቦ ያለ ሳይሆን በቀደሙ የአባቶችም ትምህርት የታመነ እንደሆነ ቅዱስ ጄሮም Against Vigilantius በአምስተኛው paragraph ላይ በሕይወት ካለ ኃጢአተኛ ይልቅ የሞተው አንበሳ ቅዱስ ጳውሎስ ለእኔ ጸሎት ያደርግልኛል ብሎ ቅዱስ ጄሮም ይናገራል። እሱ ብቻ አይደለም። በሶስተኛው መቶ ክፍለ ዘመን አካባቢ የሚገኘው ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture ወይም በክርስትና ትምህርቱ በ lecture 23 ላይ በዘጠነኛው paragraph ላይ ምን ብሎ ነው የሚናገረው? Let us commemorate፣ እነዚያ ከኛ ቀድሞ የነበሩትን እናስባቸዋለን፣ አስቀድሞ ጳጳሳትን፣ ሰማዕታትን፣ ነቢያትን ይልና በነሱ ምልጃና ጸሎት እግዚአብሔር የእኛን ጥያቄ እንዲቀበል ወደ እነሱ እንጸልያለን ይላል። ስለዚህ የቅዱሳንን ምልጃ የቀደሙ አባቶቻችን በእጅጉ የሚያምኑትና የሚቀበሉት ነው። የምርም ከተስካር ጋር ተያይዞ የቀደመችው ቤተክርስቲያን ወይም የቀደሙ አባቶች ይህን ነገር ያምናሉ ወይስ አያምኑም? ለሞቱ ሰዎች ጸሎት ይደረጋል አይደረግም? የታመነ የቤተክርስቲያን ትምህርት ነው። ለምሳሌ ቅዱስ ዮሐንስ አፈወርቅ በ41ኛው homily የመጀመሪያውን ቆሮንቶስ በተረጎመበት ላይ ጸሎት ልናደርግላቸው ይገባል፣ on behalf of፣ ስለ እነርሱ እኛ ጸሎት ልናደርግ ይገባል፣ ከኛ ቀድመው ስለሞቱት ስለ እነርሱ ጸሎት አይደለም፣ በስማቸው መስዋዕትም ልናደርግ ይገባል። ለዛ ነው ኦርቶዶክሳዊ ተዋህዶ በሞቱ ሰዎች ስም የተራቡትን የምታበላው የተጠሙትን የምታጠጣው የቀደሙት አባቶች በዚህ ደረጃ ስለዚህ ነገር ስላስተማሩ ነው። So ሐዋርያዊት የሆነች ቤተክርስቲያን እንደዚህ አይነት ትምህርቶች አሏት። ይሄ ብቻ አይደለም። በ Apostolic Constitution በስምንተኛው section ላይ የኛ የሆኑ ወይንም ደግሞ ከዚህኛው ዓለም ተለይተው ለሄዱ ለነሱ ጸሎት እናደርጋለን። ከዚህም የተነሳ እግዚአብሔር በደላቸውን ይቅር እንዲላቸው ተብሎ ተመዝግቧል። So ማን ነው ሐዋርያዊ? ማን ነው የመጽሐፍ ቅዱስ ትምህርት የያዘው? ስለዚህ ኦርቶዶክሳዊ ማለት በምልአት መጽሐፍ ቅዱስን የሚረዳ፣ የሐዋርያትን የአባቶችን ትምህርት የሚቀበል። ተሐድሷውያን እንዲህ ሲናገሩ ለቤተክርስቲያን የተቆረቆሩ ወይንም ደግሞ እውነት የገባቸው ሊመስሉ ይችላሉ። No፣ ቅዱስ ቁርባንን ክደው፣ ቅዱስ ጥምቀትን ክደው፣ ልጅነት በእምነት ብቻ ነው የሚል ሰው ሰራሽን ትምህርት ይዞ የጌታ ነኝ ማለት አይቻልም። ይቆያል።
ስስት፣ መጠን ያጣ የገንዘብ ፍቅር፣ ሀብታም የመሆን ምኞት፣ መጎምጀት፣ በቆረጣ ቶሎ ብሎ ተመልከቱ። ሀብት፣ ሰፊ ሀብት ገንዘብ ማለት ብቻ አይደለም። ማንኛውንም ቁስ ከሞባይል ጀምሮ ውድ ቁስ የመያዝ ፍላጎት፣ መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ቤት ውስጥ ያለ ቁሳቁስ አልጋ ሊሆን ይችላል፣ ወንበር ሊሆን ይችላል፣ ሶፋ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። ምንም አይነት ነገር እንደዚህ አይነት ውድ የሆነ ለአይምሮ ደስታ ይሰጣል ብለን የምናስበው ግን የማይሰጥ እንደዚህ አይነት ነገሮችን በሙሉ የማግኘት ጉጉት፣ የዚህን ዓለም ነገር እንደ ትልቅ ነገር መቁጠር፣ ድህነትን መፍራት። ለምሳሌ እንደዚህ ብሆንስ፣ እንደዚህ ቢሆንስ። አሁን አንዳንድ ሰዎች አሉ፣ ከስራ ብባረርስ፣ እንደዚህ ቢሆንስ። እንደዛ አትፍሩ ክርስቲያኖች፣ ኃጢአት ነው ራሱ። ጌታ በወንጌል ያለውን ታውቃላችሁ አይደል? ስለ ነገ እቅድ አታውጡ አልተባለም። ስለ ነገ ግን አትጨነቅ። ድህነትን መፍራት ከፍተኛ የፍቅረ ነዋይና የስስት መገለጫው ነው ይላሉ ቅዱሳን። ጠፊ የሆኑ ነገሮችን በብዛት የመፈለግ፣ ብልጭልጭ ነገር የመፈለግ፣ ጌጥ የመፈለግ፣ ልብስ ቢባል የሰውነት፣ የጆሮ፣ የሴቶቹ በተለይ ጌጦችን በቃ ተጨንቆ እንደዚህ አይነት ነገርን የመያዝ እንዲህ ያለው ነገር በሙሉ ከስስት የሚካተቱ ኃጢአቶች ናቸው። ክርስቲያኖች አስተውሉ። በእውነት እግዚአብሔር ለሁላችን ማስተዋልን ያደለን።
ልጅ ያጣችሁ ሰዎች ካላችሁ ስትለምኑ አብራችሁ ልጅ ስጠኝ ብቻ ተብሎ አይጸለይም። በልቶ የማይጠግብ፣ ተነግሮ የማይሰማ፣ እግዚአብሔርን የሚክድ፣ በእናንተ የሚያስፈርድ ልብ የሌለው ብቻ ልጅ ሊሰጣችሁ ይችላል። እግዚአብሔር እንደዚህ አድርጎ አይሰጥም። ሰይጣን ግን እንዲህ ያደርጋል እንጂ። ስለዚህ ምንድን ነው የሚባለው? የማይረባ ልጅ ከሆነ ማህፀኔን ዝጋው ነው የሚባለው። የሚረባ ልጅ ከሆነ ግን ስጠኝ፣ አንተ ጋር በቀኝ የሚያቆም ልጅ ስጠኝ። አያችሁ፣ ልጅ ያጸድቃል። ልጅ ውለዱ። ያገባችሁ ሰዎች ልጅ ውለዱ። ማምላክን ደግሞ አግብታችሁ ሲያበቃ ሳትወልዱ ቁጭ አትበሉ። ልጅ ማሳደግ ራሱን የቻለ ቅድስና ነው፣ አገልግሎት ነው። ልክ እንደ ክህነት፣ ልክ እንደ ምንኩስና፣ እንደ ዲቁና ልጅ ማሳደግም አንድ የቤተ ክርስቲያን አገልግሎት ነው። እግዚአብሔርን የማምለክ አንዱ ክፍል ነው። ልጅን ማሳደግ እንደ ሰዓታት፣ እንደ ቅዳሴ የቤተ ክርስቲያን አገልግሎት ነው። ዝም ብሎ እንደ በሬ እያደለቡ ማሳደግ አይደለም። እያስተማሩ ማሳደግ ጽድቅ ነው። ተርቦ ተጠምቶ ማሳደግ በልጅ ይጸደቃል እኮ፣ አታውቁም እንዴ? አዳም እኮ በልጁ ነው የጸደቀ አይደለም እንዴ? ድንግል ማርያም የማን ልጅ ናት? የአዳም። ከድንግል ማርያም ማን ተወለደ? ክርስቶስ ነው። አዳም በልጁ ጸደቀ። ጥሩ ልጅ ካላችሁ እናንተ ያጎደላችሁን ልጃችሁ አስተምሮ ጸልዮ ይሞላላችኋል።